አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለወርኃ ነሐሴ በዛቲ ዕለት ኮኑ ሰማዕተ ቅዱስ ሞይስስ ወእህቱ ሳራ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት አረፉ። የእሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባት ወላጆቹ የተዉትንም ገንዘብ ሊሰጣት እርሱም ወደ ገዳም ሂዶ ሊመነኩስ አሰበ። ይህንን ሐሳቡንም በነገራት ጊዜ እንዲህ ብላ መለሰችለት፣ እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ። ማግባት አይቻለኝም፣ የነፍሴ መዳኛን አስባለሁ እንጂ አላት። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስህን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? አለችው። እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ፣ እኔም የወደድሽውን አደርግልሻለሁ አላት። እንዲህም አለችው፣ ለነፍስ የምታደርገውን ለእኔም እንዲሁ አድርግልኝ እንጂ እኛ ሁለታችን ከአንድ ባሕሪ ከአንድ አባት ከአንዲት እናት የተገኘን ነንና አለችው። የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖችም በተኑ። ከዚህም በኋላ እህቱ ሳራን ወሰዳት። ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥም አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎውን ተጋደለ። እንዲሁም እህቱ ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱ ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳቱ አባ ዲሜጥሮስ የሹመት ዘመንም ሳዊሪያኖስ የሚባል ከሃዲ ተነስቶ የክርስቲያንን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት ሞቱ። አባ ሞይስስም ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱን በሰማች ጊዜ ወዲያውኑ ተነሳች። ሂዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷንም ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህ በኋላ ወደ ወንድሟ ሄደች። በጎዳና ማገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብተው በመኮንኑ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ራሶቻቸውን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበሉ። እግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ሳራ ወሞይስስ ወለቴክላ ሰላም ወአጋቦስ ዘኀቤርክሙ መዊተ በእንተ ክርስቶስ እትሜነይ በደምክሙ ነጺሃ ነጺሃ እምርኩስ ወበብዕልክሙ እምብዕል ጽኑስ። በዚህችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት አረፉ። እሊህም ቅዱሳን በከሃዲው ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃየው። ስቃያቸውም ባሰለቸችው ጊዜ አለአንበሶች ጣላቸውና ገድላቸውን ፈጽመው የሰማዕትነት አክሊልን ተቀበሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይህችም ክብርተ ማኅፀን የሆነች ጡቶቿም የተባረኩ ክብርት ሳራን የጌራራ ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌም ቀሰፈው። ባሏ አብርሃምን በጸለየለት ጊዜ ከደዌው ተፈወሰ። ከዚህ በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህ በኋላ እግዚአብሔር በሦስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃምም ይስሐቅን በመወለድ በነገረው ጊዜ ሳራም በድንኳኑ ውስጥ ሳቀች። እንዲህ ስትልም እስከ ዛሬ ገና ነኝን? ጌታዬም አርጅቷል አለች። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ በውኑ ብላለች። በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደች። ይስሐቅም ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከነ ልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚህችን ባሪያ ነገር በፊትህ ጭንቅ አይሁንብህ። የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ባረፈ ጊዜ ከኬጢያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረች እናታችን ሳራ ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለማኅፀነ ሳራ በረኪበ ዘር ዘተንእደ ድህረ ህድገት ፍጹመ ወዘውርዛዊ አንስት ልማደ እንዘ ትብል ነበበት አስተዓጺባ ፈድፋደ ለአብርሃም መኑ እምዜነዎ ገሃደ አረጊት ሳራ ከመ ወለደት ወልደ።